የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አብርሃም ማርሸሎ በጉባኤው ላይ እንደተናገሩት የፖለቲካ ፓርቲዎች የጋራ ምክር ቤት አባላት በክልሉ የልማት፣ የመልካም አስተዳደር፣ የዴሞክራሲ ስርዓት ግንባታ ንቁ ተሳትፎ እያደረጉ ይገኛል። ሀገሪቱ ካጋጠሟት ችግሮች ለመሻገር በሚደረገው እንቅስቃሴ የጎላ አስተዋጽኦ እያበረከቱ መሆናቸውን ጠቁመው ለመድብለ ፓርቲ ስርዓት መጎልበት የጎላ ሚና እየተጫወቱ መሆናቸውንም ተናግረዋል።
ለሀገር ግንባታ፣ ለዲሞክራሲ ግንባታ፣ ለመድብለ ፓርቲ ስርዓት ጥንካሬና እንደዚሁም ዲሞክራሲ እንዲሰፍን በማሰብ ከመወያየት ውጪ ሀገሪቷ ፈርሳ ላምቷ በሌለችበት ወተቷ ልትገኝ እንደማትችል በማሰብ ሀገሪቷን ለማዳን በሚደረገው ተግባር ላይ የራሳችሁን ብርቱ ሚና ተጫውታችኋል።
የፓርቲዎችን አስተዋጽኦ ለማጠናከር ትኩረት ተሰጥቶ እየተሰራ መሆኑንም ተናግረዋል። ተፎካካሪ ፓርቲዎች በክልሉ መንግስት የካቢኔ አባላት ተካተው በየደረጃው በሚገኙ መዋቅሮች እንዲሳተፉ መደረጉም የዚሁ ማሳያ መሆኑን ገልጿል። የጋራ ምክር ቤቱ ጸሐፊ የህብር ኢትዮጵያ ዴሞክራሲያዊ ፓርቲ ስራ አስፈጻሚ አባልና የአደረጃጀት ዘርፍ ኃላፊ ታምራት አሰፋ በበኩላቸው የጋራ ምክር ቤቱ አባላት በክልሉ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ገንቢ ሚና እያበረከቱ እንደሚገኝ ተናግሯል።
ይሄን ምክር ቤት አሁንም በጥንካሬ የምናየው የህብረተሰብ ተሳትፎና በመንግስት የተሰሩ የልማት ስራዎችን እያንዳንዱን ወረዳ የጎበኘበት በጎበኘበትም አግባብ ያገኛቸው lesson ኦች አሉ። እነዚህ lesson ኦች በጥንካሬ የሚታዩ አንዳንድ አካባቢዎች ላይ ራሱ ህብረተሰቡ መንገድ በማውጣት ሂደት፣ የመጠጥ ውሃ አቅርቦት ሂደት ላይ አስተዋጽኦ ሲያደርግ፣ መንግስት ደግሞ በጀቱን effectively ለመጠቀም ከማህበረሰቡ ጋር በቅንጅት በመስራቱ አንዳንድ ቦታ ለረዥም ዘመናት፣ እዚህ ቦርቻ አካባቢ ይመስለኛል፣ ለረዥም ዘመናት የመጠጥ ውሃ ችግር ሲነሳ የነበረና የተቀረፈበትንም አግባብ ባየንበት ወቅት witness መስጠት ችለናል።
ፓርቲው መደራጀትና ዓላማውን ማስፈጸም የሚችለው ሀገር ስትኖር ነው በሚል መርህ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት ለሰላም ቅድሚያ ሰጥቶ እየሰራ መሆኑን የተናገሩት ደግሞ የኢትዮጵያ ሶሻል ዴሞክራሲ ፓርቲና የምክር ቤቱ አባል በለጠ ሰጌቦ ናቸው።
በዋናነት የሰላም እጦት የሆኑትን ነገሮችን ለመንግስት guide የምናደርግበት፣ ሀሳብ የምንሰጥበትን፣ መንግስት ደግሞ ተሻሽሎ አሻሽሎ የተሻለች ኢትዮጵያን፣ የተሻለች ሀገር ለቀጣዩ ትውልድ የሚያስረክብበትን ሁኔታዎች እንደ ፓርቲ ልዩነት ቢኖርም እንደ ሀገር ልዩነት ስለሌለን እንደ ሀገር አንድ ሆነን እየሰራን ያለንበት ሁኔታዎች ስላሉ፣ የሲዳማ የጋራ ምክር ቤት ትልቅ አስተዋጽኦና ትልቅ ስራ እየሰራ ያለበት ሁኔታዎች ስላሉ፣ እኛም የዛ ተሳትፎ ሆነን አገራዊ ላይ ትልቅ አበርክቶት እያበረከትን ያለንበት ሁኔታዎች አሉ።
የብልጽግና ፓርቲ ከፍተኛ አመራርና የሲዳማ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የኋላሸት በቀለ በበኩላቸው የጋራ ምክር ቤቱ ዴሞክራሲ እንዲጎለበት፣ መልካም አስተዳደር እንዲረጋገጥ እየሰራ መሆኑን አስረድቷል። በጋራ ሊያሰሩ በሚገቡ ጉዳዮች ላይ ትኩረት በማድረግ በተሰራው ስራ ውጤት መገኘቱንም ገልጿል።
ብዙ ጊዜ ፓርቲዎች ቆሞ ሲተቹ ነው የሚታየውና ግን አሁን በክልላችን ላለፉት ጊዜያት በክልል ምክር ቤቱ የጋራ ምክር ቤቱ በሰራነው ስራ ከትችት ባሻገር በጋራ ጉዳዮች ላይ የጋራ አቋም እየወሰደና በጋራ እየመራ የመጣ ምክር ቤት አመራር እንደመሆኑ መጠን ቀጣይም የተጀመረው የልማት ስራ፣ የመልካም አስተዳደር ስራውን አጠናክሮ እንዲቀጥሉ ትኩረት አቅጣጫችን ሆኖ የሚቀጥል ነው የሚሆነው።
የሲዳማ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ሶስት ክልላዊና 9 ሀገራዊ የፖለቲካ ፓርቲዎችን በአባልነት ያቀፈ መሆኑን ለማወቅ ተችሏል።